በ1978 ሮበርት ማንነቱን ሳያሳውቅ የጂአርዩ አባላትን በመገናኘት መረጃ ለሚቀበል የእነሱ ሰው መረጃ ለማቀበል ፈቃደኛ መሆኑን ገልጾላቸው ተግባሩን ይጀምራል። ሮበርት ማንነቱን ሳያሳውቅ መረጃ በማቀበል እስከ 1981 ገፋበት። በወቅቱ ሮበርት እስከዛ ጊዜ ድረስ በየመረጃው የወሰደው ገንዘብ በድምሩ 90,000 ዶላር አካባቢ የሚደርስ ነበር። ሮበርት ሃንሰን ለሶቪየት ደህንነቶች ሲያቀብላቸው የነበሩት መረጃዎች እጅግ ጠቃሚና የአሜሪካንን ጥቅም የሚጎዱ ነበሩ። ነገሮችን ፍጹም በክፋት የማያየውና የኮምፒውተር አፍቃሪ ከሚለው ውጪ አንድም ባልደረባው ወይም አለቃው ከግምት የማያስገባውና የማይጠረጥረው ሃንሰን ለሩሲያዎች ከሰጣቸው መረጃዎች ውስጥ አሜሪካ በዋሽንግተን በሚገኘው የሩሲያ ኤምባሲ ስር የገነባችውን የስለላ ዋሻ ሳይቀር ነግሯቸዋል። በወቅቱ በድብቅ ለአሜሪካ ይሰልሉ የነበሩ ሁለት የኬጂቢ አባላትን ማንነትና አሜሪካ ሩሲያ ላይ የወጠነችውን የጦርነት እቅድ ሁሉ እጃቸው እንዲገባ አድርጎ ነበር። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።